ዛሬ ምርጥ ቀን ነው። ሄሉና ቢኒ እንግዲህ እንደዚህ አምሮባቸው መጥተዋል ማለት ነው። ከብዙ ቀን ጭቅጭቅና ንትርክ በኋላ እንግዲህ ሊያቃጥሏቸው መጥተዋል ማለት ነው። ኦላላ ኦላላ ኦ በጣም ነው ያማረባችሁ። በሰላም ነው ይህ ሁሉ ውበት ከየት ነው የመጣው? እንደዚህ አይነት ቆንጅና ከየት ነው መጣ? ለማንኛውም በጣም አምሮባቸው እንግዲህ እንደዚህ እምር ድምቅ ብለው ለምንድን ነው ሄሉ ዛሬ ከሼበላይ ጋ ያላልሽው? በአዲስ ነገር ጠብቁን ብለዋል። እንግዲህ ሄሉሻ ሼበላዋን ይዛ መታለች ማለት ነው ከብዙ ጊዜ በኋላ። በነገራችን ላይ በፊት ፎቶ እንደዚህ ቶሎ ቶሎ ነበር post የሚያደርጉ። አሁን አሁን ግን እንደዚህ ማድረግ ትተው ነበረ። በመሀላቸው መነቋቆር መጨቃጨቅ የሚባል ነገር እየተፈጠረ ነበር። አሁን ግን ሁሉን ነገር ጽድት አድርገው ዛሬ እንግዲህ በአዲስ ነገር ጠብቁን እያሉ ነው። እንግዲህ እንደ በፊቱ አሪፍ አሪፍ ስራ ሊሰሩልን ነው። እንግዲህ ደግሞ ትንሽ አጣጥመን ሳንጨርስ ተጣላን ብሎ ነው የሚመጡ። እስኪ ቶሎ ቶሎ አትጣሉ፣ ቢያንስ ትንሽ እንያችሁ፣ እስኪ ትንሽ romance ነገር አድርጉ፣ ከዛ ትንሽ ቆይታችሁ ተጣሉ። ያው ለ view ለምናምን ስለሆነ ማለት ነው። እና እንግዲህ ዛሬ ከብዙ ጊዜ በኋላ ከቻሳ ብለዋል። እንግዲህ አንዳንድ ሰዎች ግን ለምን እንደምትናደዱ ግን አላውቅም። የምር አትናደዱ። እንደ አሁን ይሄ ቁንጅና አሁን ያናድዳል አያናድድም? ምን እሺ ነው፣ በራሱ ዓለም ነው ሄሉ የምትኖረው እና ብዙ ነገር ተብላለች፣ ግን ለምንም አይነት ነገር መልስ አልሰጠችም። በጣም ነው ደስ የሚለው። እንግዲህ ቀጥሉበት ነው፣ ሌላ ምን ይባላል? ቆስቁሱት እና ደግሞ ያው ፍቅራችሁን በይፋ አውጡልን። አዎ አንተም አፍቃሪ እንዳይመጣ የሄሉም አፍቃሪ እንዳይመጣ። በእርግጥ ሄሉ ሰው አታስቀርም፣ አታስቀርባቸውም ካንተ ውጭ እንደዚህ ወንድ ጋር ካገኘችው ጋር መለጣጠፍ ለድራማ ራሱ ሌላ ወንድ ጋር መስራት አይመቻትም። በቃ ወይ ብቻዋን መስራት፣ ከዛ ውጭ ግን ከአንድ ሰው ጋር መስራት ነው። ከዛ ሰው ጋር ከተጣላች እስከ መጨረሻው ታሰናብተውና ከሌላ ጋር ትጀምራል። ለማንኛውም እንግዲህ ፍቅራችሁን ያበርታላችሁ፣ ከሰው ዓይን ያውጣችሁ ነው የሚባል። እንደዚህ ሲያምርባችሁ ምናምን ደግሞ አንዳንድ ሰዎች ምላሳቸው ጥቁር ስለሆነ ያጣሏችሁ አትሉ። እና ሌላ ደግሞ እናንተ ብሩኬ፣ አረ ጉድ ፈላ እናንተ። ሊንዳ የልጅ እናት ናት እንዴ? ኦላላ ኦላላ የልጅ እናት ልታደርጉት ነበር እንዴ ቡራን? ፈጣሪ ሆይ እች ነው ስታጣብሱት የነበር እሷን ካላገባ ከእሷ ጋር ካልሆነ እያላችሁና እንግዲህ ሊንዳ ልጅ ያላት ይመስለኛል፣ ባለትዳር። እንደውም እኔ ከቅዱስ ጋር ካልሰሩ ብዬ ግግም ያደል እንዴ ሁሌ። ለምንድን ነው ቅዱስ ጋር የማይሰሩት? ሁሌ እኮ ነው እንደዚህ ምለው። እና ልጅቷ ባለትዳር ናት መሰል። በይ ለማንኛውም ከባልሽም ጋር ቢሆን ኑ ኑ እንጂ ቻናላችሁ እኮ ቀዘቀዘ፣ በረዶ ሰራ እኮ፣ በረዶ ሰራ እኮ። ላትሰሩበት ነው እንዲ እነሱ ከፍቶ የሰጧቸው። እንግዲህ ቅዱስም ከተከፈተበት ቀን ጀምሮ አልሰራበትም፣ ሊንዳም እንዲሁ። እና ኑ ስሩበት እንዲ አብራችሁ ብትሰሩ አሪፍ ነበር። ግን ደግሞ ባለትዳር ምናምን ከሆናችሁ ትዳር አጋራችሁን አምጡና አሳዩን፣ ስሩበትና ሰሞኑን እንግዲህ አብሮ ይመጣሉ ብዬ አስባለሁ። እነ ሀይሚ ጋር ዛሬ እንግዲህ እነ ሀይሚ ወይ በሌላ ሰው ቤት ይመጣሉ። ሰሞኑን እንግዲህ በየሰው ቤት እየሄዱ ነው ማለት ነው። ዛሬ ምናልባት ከሶሲ ጋር ምናልባት ሊታረቁ ይችላሉ። ፍጹም ጋር ምናምን ከመጡ ብዙ ቀን ሆኗቸዋል እና ዛሬ እንግዲህ በእነሱ ቤት ላይመጡ ይችላሉ። በሌላ ሰው ቤት ምናምን እየመጡ ነው። ሰሞኑን እያስታረቁ ቻናል እየከፈቱ ምናምን ብቻ ያሉ ነገሮችን እያጠሩ ስለሆነ በሌላ ሰው ቤት ምናልባት ሊመጡ ይችላሉ። በራሳቸው ቤት ላይመጡ ይችላሉ። ዞሮ ዞሮ ግን አይቀሩም ብዬ አስባለሁ። እነሱ እኮ አንድ ቀን ከዩቲዩብ ከቀሩ oh my God, oh my God ድብርት ነው የሚወርሰኝ፣ ድብርት ማለት ነው። እና እንግዲህ ዛሬ ይመጣሉ ብዬ አስባለሁ። ቅዱስ ኢንስታግራም ላይ ቆንጆ ቆንጆ ፎቶ post አድርጓል። ምናልባት ቪዲዮ ሊሰሩ ሂደው ሊሆን ይችላል። እንግዲህ ያው ቪዲዮ ሲሰሩ እንዲያም ቅዱስም እንግዲህ በነ ሀይሚ ካሜራማን ፎቶ የሚነሱት እና ምናልባት ቪዲዮ በነ ቅዱስ ወይ በሊንዳ ወይም ደግሞ በሌሎች ሰዎች ቤት ሊመጡ ይችላሉ ብዬ ነው የማስበው። እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ እግዚአብሔር ይመስገን፣ ክብሩ ይስፋ። እናንተ እንዴት ናችሁ? እንግዲህ በአዲስ ቪዲዮ ከች ብዬላችኋለሁ። እንግዲህ ከብዙ ጊዜ በኋላ ሄሉና ቢኒ እንደዚህ የሚያምር ፎቶ post አድርገውልናል ማለት ነው። እንመጣለን በአዲስ ነገር ብለውናል። እንግዲህ ከተጣሉ ቀናትን አስቆጥረው ነበር። ዛሬ ደግሞ እንደዚህ እምር ድምቅ ብሎባቸዋል። አይ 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 ከሰው ዓይን ያውጣችሁ በእውነት ከሰው ዓይን። እንደው ይህን ሸበላ ልጅ እኮ ተመልካች በዛበት፣ ተመልካች በዛበት። እውነቴን ነው። እንደው ሄሉ ጠበቅ አርገሽ ካልያዝሽ እኔ እንጃ ብቻ እኔ እንጃ እኔ እንጃ እኔ እንጃ። ሴቶች አይጥ እንዳየች ድመት ቆንጆ ወንድ ሲያዩ ሴቶች ሆነ እኮ በጣም አስቸግሩ አስቸገሩ እኮ ሴቶች የምሬ ነው አስቸግረዋል። ምን ጥቅ አድርገው መውሰድ ጀምረዋል። እና ጠበቅ አድርገሽ ያዡ ሄሉሻ ማለት ነው። ክፍተት አትፍጠሩ። ምክንያቱም እኔ እንጃ ቢኒ ማለት ነው እኔ ባለፈው ያደረገው ነገር ቢያናድደኝም በቃ እርጋታውና ዝም ማለቱ ደስ ይለኛል። ሴቶች የሚፈልጉት እንደዚህ አይነት ወንድ ነው። የምሬ ነው። የሚቅለበልብ፣ 10 ሴት ጋር የሚለጠፍ ምናምን አይወዱም። ቢኒ ግን ቀስ ያለ ረጋ ያለ ነው እና ሄሉ ምናልባት የወደደችው ይመስለኛል። ምክንያቱም ባለፈው ይህን ሁሉ ነገር ሲያደርግ ዝም ብላ ለማጣላት ነበር ስትሞክር የነበረው። መጣላት አልፈልግም ምናምን ምናምን። ደግሞ ሲቀጥል ደግሞ ብዙ ሰዎች ወንድ ትቀያይራለች ምናምን እያሏት ስለሆነ የሆነ በይሉንታ የሚባል ነገር አለ አይደለ? ይሄን ነገርም ስለምትፈራ social media ላይ ከወጣ በኋላ እንዲተለያየን ምናምን ምናምን የሚል ነገር ማየት አትፈልግም ይመስለኛል። እና እንግዲህ ባለፈው እንደውም ታግሰዋለች። እንደውም አሁንማ ትዕግስተኛ እየሆነች ነው እና አሪፍ ነው፣ ትዕግስት መኖሩ አሪፍ ነው። እና እንግዲህ ችግራቸውን ፈተው ዛሬ ቀጭ ቋ ቀጭ ቋ እያሉ መጥተዋል ማለት ነው። ምን አይነት ቪዲዮ እንደሚያመጡልን ባይታወቅም እንግዲህ ያው ዝገት ነው የሚያመጡልን። ዝገትም ቢሆን ይሻልናል ከምትጣሉ፣ ከምትጨቃጨቁ፣ ከምትነታረኩ ማለት ነው። ቢኒ ራሱ የሌለው ባህሪ እኮ ነው ያመጣው። እንዲህ ከሙቤ ጋር ሲጨቃጨቁ እኔ ሌላ ሰው ነው የሆነብኝ። ጭራሽ ሴት ጋር ሆኖ ሳይ ኦላላ ኦላላ ማሽቃበጤ ለምን አሽቃበጥሽ ስመኝ። እኔ የምላችሁ ግን አንድ ነገር አለኝ እዚህ ጋር ማለት ነው። አንዲት ልጅ አለች፣ የሄልንን ፎቶ ታረግና እኔን ትሳደባለች። መጣ አናትሽን ነው የምልሽ። እሺ በ block ነው የማጠናቀቅሽ። የምሬ ነው። የእሷን ፎቶ አድርጋችሁ በእሷ ስም አትሳደቡ። እሺ የእሷን ፎቶ የሚያደርጉ ሰዎች አይሳደቡም። አንቺ የሆንሽ አሽቃባጭ ነገር ስታስጠይ። Excuse me ስመኝ እንግሊዘኛ እየተናገርሽ እንደው ታውቆሻል፣ ግን መረጋጋት አለብሽ። በስሜት እንግሊዘኛ እየተናገርሽ ነው። Excuse me፣ አዎ እንደዚህ ነው የሚባለው አይደል? ይቅርታ የኔ ቆንጆ፣ ምን ነው ለምን መጣሽ ቤቴ? ካልተመቸሽ እኮ ለመምጣት ትችያለሽ። የእሷን profile አድርገሽ እኔ ቤት አትሳደቢ የኔ ውድና፣ የምትሳደቡ ሰዎች ደግሞ ይውጣላችሁ። እሺ ቀላል አሽቃብጣለሁ፣ ቀላል አሽቃብጣለሁ። ለምወደው ሰውማ በደንብ አድርጌ ነው የማሽቃብጠው። ለማይረባ ሰው እንኳን አሽቃብጣለሁ። ገና view ና like አገኛለሁ ብዬ አሁን እኮ እኔ እኮ ማዋሸት ምናምን ትቻለሁ። ዝም ብዬ ባየሁት ነገር ላይ ነው የምሰራው። View ምናምን እንደ በፊት እኮ እስከ 20 እስከ 30 ሺህ እንደሚታይ ታውቃላችኋ። ግን እነዛን ቪዲዮዎች በሙሉ አጥፍቻቸዋለሁ። ያጠፋቸው ደግሞ ደስ ስላላለኝ so እንደዛ እንደዛ ነው አይመቸኝም። ባሽቃብጥና በዋሽ ማለት ነው 20,000 15,000 እየፈለገኝን እየለጣጠፍኩ ማለት ነው ይሉኝታ ቢስ ሁኜ ልክ እንደ ሌሎቹ ውሸቴን እየተቀደድኩ ብሰራላችሁ ማለት ነው 20,000 ነው የምታዩት። 20,000 15,000 ታዩታላችሁ። ግን እኔ እንደዛ አልፈልግም። እንደዛ ብሎ የመጣ ገንዘብ ይቅርብኝ፣ ይቅርብኝ። በቃ በትክክለኛው መንገድ የሚመቸኝን ሰው ብቻ እየደገፍኩ ወይም እያወራው ስለዛ ሰው በተሰማኝ ነገር ላይ አስተያየት እየሰጠው ለምን 1,000 ና 2,000 view አይኖረኝም? 10,000 20,000 ከማመጣው በውሸት በጣም ነው ሰውነታችሁን የሚከሳችሁ የሚሰቀጥጣችሁ። Thumbnail እንኳን አንዳንዴ የምጽፋቸው ጽሁፎች ራሱ ይደብሩኛል። እና እኔ እውነት ለመናገር አሁን አሁን ውሸት ጭራሽ አልሰራም። የምር ያልተፈጠረ ነገር ተፈጠረ ብሎ መስራት ትቻለሁ። በፊት ወደ እንደጀመርን እንደውም አንድ ሰሞን ትንሽ ነገር ስንይዝ ቅመማ ቅመም እየጨመርን እንሰራ ነበር። ግን እኔ አሁን አሁን የምር የምር ነው የምላችሁ ከመሬት ተነስቼ ዝም ብዬ ወሬ አላወራም። የሆነ ፍንጭ ካላገኘው ዝም ብሎ ማውራት ምናምን ትቻለሁ። ለ view ምናምን ትቻለሁ። የምር እንደዛ ብሎ የመጣው ገንዘብ ይቅርብኝ በቃ። ምክንያቱም የሆነ ውሸት ስታወሩ ሰውነታችሁን ክስስ ነው የሚያደርጋችሁ። በቃ ውሸት ሳይሆን ጫፉን ይዛችሁ ራሱ የሆነ አስመስለሽ አስመስሎ ማውራት ራሱ እንደው እናንተ በቦታ ሆናችሁ በግድ አንዳንድ ሰው ምንም ላይመስለው ይችላል፣ ግን ማርያምን ይደብራል፣ ይደብራል። ለ view ብሎ ውሸት ስትሰሩ ወይኔ ሲያስጠላ ብታዩት፣ comment ኡ ስታዩት ምናምን በጣም ነው የሚደብራችሁ። ግን እውነት ተናግራችሁ አሪፍ አሪፍ comment ተጽፎላችሁ ከዛ ደግሞ view ባይኖረውስ ባይኖረውም አይኑረው፣ የምር አይኑረው እና እኔ አሁን አሁን አልዋሽም። አሽቃባጭ ምናምን ለምትሉ እኔ አልሽቃብጥም። የምር ሀይሚንም በጣም ነው የምወዳት፣ ሄሉንም በጣም ነው የምወዳት። ፍቅርዬም እንደዛ ብታደርግ አሁንም ወዳታለሁ። ደግሞ የፉአድ family ዎች እየመጡ ነው የቤት የሚሳደቡ አሉ። ዞሮ ዞሮ ያማለያ ሄሉ ደስ ብሎች ስለመጣሽ ደስ ብሎኛል። እናንተ ደግሞ እርድብን ማለት ትችላላችሁ። የምትናደዱ ሰዎች ካላችሁ እርድብን በሉ እስኪ። ምንሼ ነው መብቴ ነው፣ እንደፈለገኝ የማውራት መብት አለኝ እና እነ ሀይሚም ይመጣሉ ብዬ አስባለሁ። በሌላ ሰው ቤት፣ በራሳቸው ቤት ባይመጡም በሌላ ሰው ቤት ይመጣሉ። ዞሮ ዞሮ ሰሞኑን የቲው መንደር ሰላም ነው፣ በቃ ሰላም እና አብርሽ ናቸው ትንሽ እየረበሹት። አብርሽ ከነ ልጁ ከነ ሚስቶቹ ግን ውይ እያመሰው ነው ዩቲዩቡን ከነ ሚስቶቹ ከነ ልጆቹ እኮ ነው። አሁን እኮ አብርሽ እኮ ዩቲዩብን እኮ ወረሰው።
ወርሶታል። የምሬ ነው ወርሶታል። በዛ አንዷ ልጆችን ስንት ልጅ እንደመጣ፣ ስንት ሚስቶች እንዳሉት እንዴ ጉድ እኮ ነው ዘንድሮ እናንተ።